የጉራጌ ማህበረሰብ የተለያዩ የመስቀል በዓል ክዋኔዎች አሉት፣ በልዩነት የሚጠቀሱ ማለት ነው። እነሱን እናነሳለን። ለዚህ ደግሞ ከትዝታቸውም እንዲያጋሩን ስለ ባህሉም እንዲነግሩን ቀኝ አዝማች ኃይሉ ቃልወልድ ቤት ተገኝቻለሁ። ከእሳቸው ጋር ቆይታ እናደርጋለን ማለት ነው። አብራችሁን ቆዩ። ቀኝ አዝማች እንኳን አደረሰዎት።
እንኳን አብሮ አደረሰን።
በጉራጌዎች ዘንድ ለመስቀል በዓል መዘጋጀት የሚጀምረው ከወራቶች ቀደም ብሎ ነው። እናቶች ቅቤ እያነጠሩ ያጠራቅማሉ፣ እንሰት ፍቀው ያዘጋጃሉ። አባቶች እንጨት ፈልጠው በቆጥ ላይ ያስቀምጣሉ። ሴቶች ለቤት ማስጌጫ የሚሆን ጂባ ይሰፋሉ። ወንዶች ደግሞ ለደመራ የሚሆን ጭራሮ ለቅመው ችቦ ይሰራሉ። ይህ ለበዓሉ ከሚደረገው ዝግጅት ጥቂቱ ነው። የመስቀል በዓል ክዋኔው መስከረም 13 ይጀምራል። ሴቶች ለጎመን ክትፎ የሚሆን ግብዓቶችን የሚያከናውኑበት ቀን።
ታምቢልጋም ከሆነ ምሽት ይገራበው ቀነ ይባላል። ምንድነው? ሴቶች ጎመን ሊገዙ ገበያ ይሄዳሉ። ጎመን የምለው ልዩ ጎመን ነው የሚገዛው። ያን ጎመን ገዝተው ይገቡና ያንን ቀንጥሰው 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 ከጎመኑ እንኳ ውሃ ጋር ቢሆን ሴቶች የሚደሰቱበት ወይም ቀን ተብሎ ይባላል። ወልቀነ ወልቀነ ተብሎ
ቀጣዩ ቀን ለሴቶች የተሰጠ ነው። እናቶች ቤተሰቡን የጎመን ክትፎ ሰርተው የሚያበሉበት ቀን።
በደንብ ተዘጋጅቶ ተሰርቶ በትናንሽ እንደ ልጆቹ ትናንሽ ጣባ የሚባል ነገር አለ፣ ወይም ደንጌሳት የሚባል ነገር አለ። እዚህም ላይ ላሳይቸው ይችላል። አሁን እነዚህ ጣባዎች ናቸው። እዚህ ደግሞ ያሉ ደንጌሳት ትናንሽ ደንጌሳቶች አሉ እዚህ የምናያቸውና አሁን ለልጆቹ እዛች ላይ ይሰራላቸዋል። መቼ ነው ይሄ? በ14 የሴቶች ቀን ነው። ለሁሉ ልጅ ተሰርቶ ይሰጠዋል። ከጎመኑም ከተሰራው ከአይብም ከተሰራው ሶስት አይነት ነው። ከዛ ደግሞ ቆጮ ታውቃላችሁ፣ አብለበጫት በደንብ ተዘጋጅቶ አብሮ ነው የአብለበጫት ይባላል ቆጮውን። ያንን ተዘጋጅቶ ለሁሉ ልጆች ይሰራል። አደለ ያ ብቻ አይደለም። ጎረቤት ደግሞ ያሉ ትንንሽ የነሱ ጓደኞች ለነሱም ተሰርቶ በማግስቱ ይላክላቸዋል። ሴቶች ናቸው። ይሄ ሴቶች ቀን ነው። ከዛ ደግሞ ለአባወራና ለማወራ ደግሞ በትልቅ ጣባ በሱ ይደረግና ባልና ሚስት በሱ ይበላሉ።
ደግሞ የአባቶች ተራ ይደርስና በማግስቱ በየአባወራው ቤት ከብት ይጣላል። በግሉ ይህን ማድረግ የማይችል ቢኖር በጋራ ሆኖ ቅርጫ ይገባል።
በማግስቱ 15 ነው። የጨርቆስ ቀን ይባላል። የጨርቆስ ቀን ይባላል። አሁን እዛ በጨርቆስ ቀን ደግሞ ከብት ይታረዳል። ለምሳሌ አንተ ገብተሃል፣ እኔም ገብቻለሁ፣ ያም ገብቷል። ሁሉ የገባ አቅም በአብዛኛው ለዛነት አቅሙ ፈጥሮ ከብት በየበሩ ይታረዳል ማለት ይቻላል። በተራ በተራ ትልቅ ሽማግሌ ያለበት ቤተሰብ ከሆነ ያ ሽማግሌው ቤት መርቆ እሱ ቤት ይታረዳል። እንደገና ቀጥሎ ደግሞ እንደዛ በቃ ሲታረድ ይውላል። አሁን ያን ምን የሚደረገው በዛ ዕለት ተቆራርጦ ተቆራርጦ ቅቤ ጋራ ቅቤ ይዘጋጅና በቅቤ እንትን እየተነከረ እንትን ይቀርባል። በዛ ይበላል። ከዚያ ሲበላ ከዛ ሲበላል ቅልቅልም ሲባላል ሲበላ 15 በእንደዚህ ይዋላል። ምግቡ ጉድ ነው መቼም በየቤቱ ነው የሚታረደው፣ በየቤቱ ይበላል። ከዛ አሁን ይሄ 15 ነው። 15 ደግሞ እንደገና ለ16 ደግሞ ክትፎ ደግሞ ሲከተፍ ይውላል።
መስከረም 16 ከሃይማኖታዊው ባሻገር በየመንደሩ የደመራ ማብራት ስነ ስርዓት ይከናወናል። የጉራጌ ባህላዊ ምግብ ክትፎ በልዩ መንገድ ይዘጋጃል፣ ይበላል፣ ይጠጣል።
ይታሻል ይታሻል እንዲህ ተደርጎ በቃ በቅቤ ነው ማለት ይቻላል። ረክቶበት ከዛ ለአባወራውና ለማወራው በትልቅ ጣባ ይዘጋጅና ለልጆች ደግሞ ለሁሉም እንደዛ ይታደላል። መቼ ነው ይሄ? በ16። በ16 ደግሞ ምን አለ ሌላ የችቦ ደግሞ ማብራት ቀን ነው። አዎ ደመራ አለ። አሁን ያንን በርቶ ነው ተገብቶ የሚበላው እና ደመራ ይበራል በ16። በ16 የሚበራል። ፕላስም ደግሞ እንደገና ደግሞ ማነው ቤተክርስቲያን ደግሞ ይቆማል። የአካባቢ ሰው ሁሉ ቤተክርስቲያን ላይ ደግሞ ያቆማል። ያንን ምጅር ወይም ደግሞ ችቦ ያቆማል። ሁሉ የአካባቢው ሰው ሄዶ እዛ ቤተክርስቲያን ላይ አብርቶ ይመጣል። ቀጥሎ ደግሞ የሰፈሩ ያበራል። ቀጥሎ ደግሞ እዚህ ራሱ ደግሞ ያቆመው ያበራል።
ቀኝ አዝማች ኃይሉ ቃለወልድ መስቀልን እንዴት ያሳልፉት ነበር? ከትዝታቸው ያጋሩናል።
በተለይ ልጅነት አይረሳም። ልክ ቅድም እንዳልኩት እኔም ደግሞ ወንድሞቼም ሌላም ካሉ እዚህ ተሰብስበን ያው እኛ መሬት ላይ ነው የምንቀመጠው እና ቅድም እንዳልኩት የደንጌሳትም የዚህ ከእናቶች የሚነሳው ይሰጡናል። እንደገና ደግሞ ብርንዶ ምናምኑ ደግሞ በደንብ ስልሱ ምናምን ተዘጋጅቶ ይሰጠናል። ያው ልጅ መቼም ይሄን ያህል አይበላም። የበላነው እንበላና እንትን አድርገን ቁጭ እናደርገዋለን ለነገ። አሁን በማግስቱ እንደገና ጠዋት ቁርስ በቃ ይመጣል። ቆጮ ተጠብሶ በቃ እንበላለን። ጨዋታ አለ ደግሞ። መልስ የሚበላው በእኛ በመስቀል ነው። ለምሳሌ እኔ ራሴ አሁን አግብቼ አማቾች ቤት የተጠራሁት መቼ ነው? ለመስቀል ነው።
በዚህ ወቅት የጉራጌ ተወላጆች ወደ ትውልድ አካባቢያቸው ያቀናሉ። ይህም ልዩ ትርጉም አለው።
ልጅዮ ገብቶ እንደ አቅሙ የግድ ከብት ገዝቶ ማረድ የለበትም። ግን እንደ አቅማቸው አንድ ከብት ይገዛና ለአስርም ለአምስትም ለስድስትም ቅርጫ ይደረጋል። ካለው ለራሱ ለስሙም ወይ ወይፈን ወይ ምሲና ወይ መለስተኛ ከብት ይገዛና አርዶ አባቱ እናቱ አስደስቶ ተመርቆ ሻኛ ፍርምቢያ ተብሎ ይቀርብና ተመርቆ አባትና መርቀውት ተመርቆ ነው የሚመለሰው።
እንግዲህ ተመራርቀን ነው የምንለያየው ቀኛዝማች።
ይሄንን ዘመን 2017 ዓመተ ምህረት የመግባባት፣ ልጆች ተወልደው የሚያድጉበት፣ ህፃናት የሚቦርቁበት፣ ሽማግሌዎች የሚጦሩበት፣ እናቶች የሚጦሩበት ዘመን ያድርግልን። የሰላም ሀገር አድርግልን። የፍቅር ሀገር አድርግልን። የጤና ሀገር አድርግልን። ህፃናትን አሳድግልን። ሽማግሌዎችን ጠብቅልን። ይሁን ይሁን ኬር ለዚህ ቤት ይሁን ኬር፣ ለሀገራችን ለኢትዮጵያ ይሁን ኬር፣ እዚህ ላለና ሌላም ቦታ ላለ ይሁን ኬር ይሁን።